ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ውላችኋል? የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። በተጠናቀቀው በጀት ዓመት ከ2.9 ቢሊዮን ብር በላይ ካፒታል ላስመዘገቡ 86 አልሚ ባለሀብቶች ፈቃድ መሰጠቱን የምስራቅ ጎጃም ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። የኢንቨስትመንት መሬት ወስደው ወደ ግንባታ ያልገቡ ባለሀብቶች ወደ ልማት እንዲገቡ መምሪያው እንዲሁ ማሳሰቡ ተሰምቷል። መልሰው ቸርነት እንደሚከተል ያቀርበዋል።
የምስራቅ ጎጃም ዞን ለኢንቨስትመንትና ኢንዱስትሪ ልማት ተመራጭ ከሆኑና ሰፊ ጸጋዎችን ከታደሉ አካባቢዎች መካከል ተጠቃሽ ነው። የምስራቅ ጎጃም ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ሙሉነሽ ውበቴ እንደገለጹት፣ በተጠናቀቀው በጀት ዓመት ከ2.9 ቢሊዮን ብር በላይ ካፒታል ያስመዘገቡ 86 አልሚ ባለሀብቶች የኢንቨስትመንት ፈቃድ ተሰጥቷል። በ2017 በጀት ዓመት በማኑፋክቸሪንግ፣ አገልግሎትና ግብርና ዘርፎች ላይ የሚሰማሩ 35 ፕሮጀክቶች ተገምግመው ከ15 ሄክታር በላይ መሬት ማስተላለፍ ተችሏል ያሉት መምሪያ ኃላፊዋ፣ አምስቱ ኢንዱስትሪዎች ወደ ማምረት መሸጋገራቸውን ተናግረዋል።
በበጀት ዓመቱ ወደ 35 ፕሮጀክቶች ተገምግሞ መሬት አግኝተዋል፣ በየዘርፉ ማለት ነው። በዚህ ውስጥ ማኒፋክቸሪንግ፣ አገልግሎትና ግብርና ዘርፍ በየራሳቸው መሬት ያገኙት ነው። የተገኘው የመሬት መጠን 15.4083 ሄክታር መሬት ለእነዚህ ለ35 ፕሮጀክቶች ተላልፏል ማለት ነው። በበጀት ዓመቱ አምስት ፕሮጀክቶች ደግሞ ወደ ምርት ገብተዋል። ደጀን አንድ፣ ባሶ አንድ፣ ሞጣ ላይ ሶስት ኢንዱስትሪዎች ወደ ምርት በአዲስ የተቀላቀሉ ወይም ምርት የጀመሩ ማለት ነው።
በዞኑ 79 ፕሮጀክቶች በግንባታ ሂደት ላይ መሆናቸውን የገለጹ ሲሆን፣ ግንባታቸው የተጠናቀቀና የማሽን ተከላና ተያያዥ ግብዓት የማሟላት ስራዎችን እያከናወኑ የሚገኙ ፕሮጀክቶች ስለመኖራቸውም አብራርተዋል።
ተጀምሮ የነበሩ ፕሮጀክቶችን እንዲያጠናቅቁ፣ ያጠናቀቁት ደግሞ ወደ ምርት እንዲገቡ፣ ማሽን እየተከሉ ወደ ምርት እንዲገቡ በማበረታታት እሱን እየሰራን በዘርፉ የተሻለ መነቃቃት አሁን አሁን ላይ እየተፈጠረ ነው ያለ እንጂ ትልቅ የሆነ challenge ገጥሞት ነበር ዘርፉ። ለምሳሌ 16 ፕሮጀክት ማሽን ተከላ ላይ ያለ አለ።
79ኙ
ፕሮጀክቶች ደግሞ ግንባታ ላይ ያሉ ማለት ነው። ግንባታ ያጠናቀቁ ደግሞ 18 ፕሮጀክቶች አሉ።
መሬት ወስደው ወደ ግንባታ ያልገቡ ባለሀብቶች ወደ ልማት እንዲገቡም መምሪያ ኃላፊው አሳስበዋል።
አሁንም በትዕግስት ነው አሁን ዞኑ እንትን እያለ ያለ። በዚህ አጋጣሚ ለ13 ባለሀብቶች ማስጠንቀቂያ ሰጠናል። ምክንያቱም ወደ ማምረት የማይገቡ ከሆነ፣ መሬት ተቀብለው አጥረው የተቀመጡ ባለሀብቶች ማለት ነው፣ ከመነጠቁ በፊት መጥቶ አካባቢው ላይ መሬቱን ማልማት ይችላል። ስለዚህ እንዲመጡ፣ እንዲያለሙ አካባቢያቸውን፣ ከዚህ የተሻለ ነገ ከነገ ወዲያ ደግሞ አብረን ተጋግዘን ሰላሙንም ማምጣት የምንችል መሆኑን ጥሪ ማስተላለፍ እፈልጋለሁ።
ዞኑ ሰፊ የማዕድን፣ የቱሪዝም፣ የግብርናና ሌሎችም ጸጋዎችን የታደለ መሆኑን የገለጹት ኃላፊዋ ባለሀብቶች ወደ አካባቢው መጥተው እንዲያለሙ ጥሪ አቅርበዋል።
የክልሉ ጥቅል የሀገር ውስጥ ምርት እድገትና የታክስ ጥምረት በ2016 ዓ.ም ከነበረበት 3.6% ወደ 4.5% ከፍ ለማድረግ እየተሰራ መሆኑን የአማራ ክልል ገንዘብ ቢሮ አስታወቀ። በአማራ ክልል የታቀደውን የ25 ዓመት አሻጋሪ እቅድ ለመተግበር የሚያስችል የገቢ አሰባሰብ ስርዓት ለመፍጠር እየተሰራ እንደሆነም ተገልጿል። ብርሃኑ ይስማው እንደሚከተል ያቀርበዋል።
በጀት ስራን ማስፈጸሚያ የሀብት ግምት ሲሆን እንደ ኢትዮጵያ ከሐምሌ 1 ቀን እስከ ሰኔ 30 ቀን ባለው ጊዜ የተገደበ ነው። የአማራ ክልል ምክር ቤት የክልሉ የ2018 በጀት 225.4 ቢሊዮን ብር እንዲሆን መወሰኑ ይታወሳል። በክልሉ ከጸደቀው 225.4 ቢሊዮን ብር ውስጥ 68.5% ወይም 154.4 ቢሊዮን ብር በክልሉ የገቢ ምንጭ የሚሸፈን በመሆኑና በክልሉ ካለው ከፍተኛ የልማት ፍላጎት አንጻር ገቢን ማሳደግ ላይ በትኩረት እንደሚሰራ የክልሉ ገንዘብ ቢሮ ምክትል ቢሮ ኃላፊ አቶ አታላይ ጥላሁን ገልጸዋል።
እንደምታውቁት በአማራ ክልል ነባራዊ ሁኔታ አሁን ካለንበት ችግር የሚያወጣ የቁጭት እቅድ ወይም የዘላቂ ልማት እና የአሻጋሪ እድገት እቅድ የ25 ዓመት እቅድ ተዘጋጅቷል። ይህን እቅድ ከማሳካት አንጻር በ2018 ምን ሀብት ሊሰበሰብ ይችላል ተብሎ ግምት ውስጥ የተወሰደበት ሁኔታ አለ። ከዚህ አንጻር አንዱ ወሳኝ ተደርጎ ሊወሰድ የሚችለው የልማት ወጪ ፍላጎቶችን በራስ ገቢ የመሸፈን ጉዳይ አንድ ትኩረት ማዕከል ተደርጎ ነው የተወሰደው። 68.5% ከተለያዩ source of finance ወይም የገቢ ምንጮች ከክልሉ የሚሸፈን ነው ማለት ነው። እንግዲህ በሌላ በኩል ቀሪው ነው ማለት ነው ከሌላ የሚጠበቅ። ስለዚህ ይሄ በጣም እያደገ ሄደ። 2009 አካባቢ 34% የነበረ እና በጣም double የሆነ፣ እንግዲህ ከ2009 2018 በ9 ዓመት ውስጥ double የሆነ ወጪን በራስ አቅም የመሸፈን፣ ነገር ግን ይህም በቂ አይደለም። የልማት ፍላጎቱ ከፍተኛ ስለሆነ አሁንም የልማት ፍላጎቱን ለማሟላት ከፈለግን የራስን ገቢ የመሰብሰብ አቅም የማሳደግ ጉዳይ በወሳኝነት የተወሰደ ነው ማለት ነው።
ምክትል ቢሮ ኃላፊው እስካሁን የነበረው የገቢ አሰባሰብ ከክልሉ ጥቅል ምርት አንጻር ዝቅተኛ መሆኑን ተናግረዋል። በቀጣይ የጥቅል ምርት እድገትና የታክስ ጥምረቱን ለማሳደግ ታቅዷልን ብለዋል።
ሁለተኛው የታክስ ክልላዊ ጥምርታን የማሳደግ ነው። በ25 ዓመት እቅዱም በ5 ዓመት እቅዱም በትኩረት የተወሰደው ምን ማለት ነው? ይሄ ካልን ኢኮኖሚው ከሚያመነጨው አንጻር ታክስ ስታየው ዝቅተኛ ነው። በ2016 በተጠናው ጥናት 3.6% ነው ከአጠቃላይ ሀገራዊ ማነው ክልላዊ ምርት ተወስዶ ሲታየው regional GDP ከሚባለው የምርትና የታክስ ጥምርታ ሲወሰድ 3.68 ነው የነበረው። ይሄን በ2018 4.5 እናደርሳለን ተብሎ ግብ ተይዞ ነው የገቢ እድገቱን ለማመላከት የተሞከረው ማለት ነው። ስለዚህ አንዱ ማሳያ እሱ ነው የሚሆነው።
የታክስ አዋጆችን በማሻሻል በቀጣይ የገቢ አቅምን ለማሳደግ እንደሚሰራም ገልጸዋል። በ2017 በጀት ዓመት በክልሉ የተሰበሰበው መደበኛ ገቢ 56 ቢሊዮን ብር እንደነበር የገለጹት አቶ አታላይ በ2018 84.8 ቢሊዮን ብር ለመሰብሰብ ታቅዷል ብለዋል። ይህም ካለፈው በጀት ዓመት አንጻር 51% እድገት አለው። በ2018 በጀት ዓመት የህብረተሰብን ተሳትፎ በመጠቀም የገቢ በጀትን ለማሳደግ የአሰራር ስርዓት ተዘርግቶለት በልዩ ሁኔታ ተግባራዊ እንደሚደረግም ገልጸዋል።
በ2018 ከገቢ በጀት አንጻር ለየት ብሎ የመጣው እስካሁን ያልተለመደው ከህብረተሰብ ተሳትፎ የሚሰበሰብ ገቢ ምናልባት በምክር ቤት ሲታወጅ ሰምታችሁ ከሆነ ለየት ባለ መንገድ ቀርቧል። ይሄ ለምንድን ነው የቀረበው ከተባለ በአንድ በኩል ከህብረተሰቡ ለህብረተሰቡ የሆነ ለካፒታል ስራዎች ወይም ለፕሮጀክቶች ማስፈጸሚያ የሚውል በጀትን የማሳደግ፣ በሌላ በኩል እስካሁን ከማህበረሰቡ የሚሰበሰበው ገቢ ወጥነት የጎደለው፣ የራሱን የቻለ የአሰራር ስርዓት ያልተዘረጋለት፣ ከአካባቢ አካባቢ የተለያየ እና የቁጥጥር ስርዓቱም አነስተኛ የሆነ የሀብት አሰባሰብ ነው የነበረው። እሱን ለመፍታት በዚህ ዓመት ለየት ባለ መንገድ በክልል ደረጃ ለክልሉ ገንዘብ ቢሮ ተጠሪ የሆነ የህብረተሰብ ተሳትፎን የሚያስተባብር አንድ ተቋም ይቋቋማል። ስለዚህ በእሱ ተቋም አማካኝነት የሚፈጸም የህብረተሰብ ተሳትፎ ገቢንም የማሳደግ ጉዳይ ተወስዷል።
የታክስ አስተዳደርን በማዘመንና ዲጂታል የታክስ አሰባሰብ ስርዓትን በመተግበር የገቢ በጀትን ለማሳደግ እንደሚሰራም አስታውቀዋል።